በረከት by itself ይሰጣል። ይሄ የበረከት ትሩፋት ከበረከት የተነሳ የሚመጣውን ነገር አይደለም። በረከት የሚባለውን ፓኬጅ ነው ያለው። አሜን አትልም እንዴ? በረከት የተባለው ፓኬጅ በእጅህ ላይ ይውደቅ። አሜን በል አሜን። እግዚአብሔር እንደዚህ ያለ፣ በእውነት በረከትን እባርካለሁ፣ አንድያ ልጅህን እንዳልከለከልከኝ በእውነት አውቄአለሁ አለና የሰራዊት ጌታ እግዚአብሔር በረከትን እሰጥሃለሁ አለ። እስከ ጥግ የሚታዘዙ እስከ ጥግ ይባረካሉ። እስከ ጥግ ታዘዙ፣ እግዚአብሔር እስከ ጥግ ይባርካችኋል። እስቲ ጩኹና አሜን በሉኛ። መጠበቅ የሚለው ቃል በሕይወታችን እጅግ በጣም ከባድ፣ ነገር ግን ለክርስትና ሕይወት መሰረት ነው። አሜን በለዋ። መጠበቅ የሚባለው ነገር 220 ጊዜ ተጽፏል በመጽሐፍ ቅዱሳችን። የተደጋጋሚ የሚጻፉ ቃሎች በአንድ ምዕራፍ ውስጥ ሁለት ጊዜ ሶስት ጊዜ የተጻፈ አንድ አይነት ቃል ካገኛችሁ የስብከታችሁ ርዕስ አድርጋችሁ ቀጥሉ። ሌላ ስብከት የለውም እዛ ምዕራፍ። ተደጋግሞ የተጻፉ ነገሮች ሁሉ የእግዚአብሔር ልብ ያለባቸው ነገሮች ናቸው። ክብር ለአምላካችን ለእግዚአብሔር ይሆን። ያነበብኩላችሁ የእግዚአብሔር ቃል ክፍል ሉቃስ ምዕራፍ 5ን ነው። ስለ ሉቃስ ስናነሳ ትንሽ background ላንሳና ከዛ በኋላ ወደ ዋናው ገብቼ አጠር አድርጌ የምጨርስ ይሆናል። ይህንን መጽሐፍ የጻፈው ሰው ሉቃስ ነው። ስለ ሉቃስ background ስናወራ ሉቃስ medical doctor እንደሆነ የሚታወቅ ሰው ነው። የሕግ ተመራማሪ እንደሆነ የሚታወቅ ሰው ነው። በጣም የስነ ጽሑፍ ሰው እንደሆነ የሚታወቅ ሰው ነው። የሐዋርያት ሥራና ሉቃስ መጽሐፍን ወይም ደግሞ ወንጌልን በሚገርም flow፣ በሚገርም የስነ ጽሑፍ ታላቅነት የጻፈ የእግዚአብሔር ሰው ነው። በጣም የሚገርመው ነገር በመጽሐፍ ቅዱሳችን በጣም በስነ ጽሑፍ የረቀቁ መጽሐፎች አሉ ከሚባሉት እንደሚነገረው የሉቃስን፣ ይቅርታ፣ ሉቃስ የጻፈውን የሐዋርያት ሥራን የሚወዳደር በብሉይ ኪዳንም በአዲስ ኪዳንም እንደሌለ ይታወቃል። ምክንያቱም በጣም sequence ውን የጠበቀ አጻጻፍና suspense የሚያደርግ፣ ጀምራችሁ እስከምትጨርሱ ድረስ የማታቆሙ የሚመስለው flow ውስጥ ነበረ ይህ ሰው የጻፈው። ስለዚህ የሉቃስ ወንጌል ከሌሎች ወንጌላት ለየት የሚልበት ነገር እንዳለ የስነ መለኮት ሰዎች ይናገራሉ። መልእክቱ ሳይሆን ጸሐፊው የጻፈበት የአጻጻፍ ዘይቤው ሰው አንብቦ እስከሚጨርስ ድረስ፣ እስከማያቋርጥ ድረስ፣ በተለይ መጽሐፍ ቅዱስን የሚወዱ ሰዎች የሚገርም የአጻጻፍ ስልት የጻፈ ሰው ነው። ይሄ ሰው በጣም የቤተ መንግስትም የቅርብ ሰው እንደሆነ እናያለን። ሉቃስ ምዕራፍ 1 ላይ አንድ የመጀመሪያውን ሲጀምር የጻፈው ለክቡር ቴዎፍሎስ ነው። ክቡር ቴዎፍሎስ ሆይ ብሎ የጻፈው፣ አንዳንድ ሰዎች እንደዚህ ይላሉ። ክቡር፣ ክቡራን፣ ክቡራት የሚባሉ የራሳቸው የሆነ አጠራር አላቸው። ስለዚህ ይሄ ሰው ክቡር ከተባለ በሚኒስቴር ደረጃ ያለ ሰው እንደሆነ ማን ይታወቃል? ቴዎፍሎስ ይታወቃል። ይሄ ሰው ደግሞ በጣም ከእሱ ጋር የቅርብ ሰው ስለሆነ ይሄ ሰው በጣም known የሆነ የቤተ መንግስትም ቅርብ የሆነ ሰው እንደሆነ ይታወቃል። ሉቃስ ይህ ብቻ ሳይሆን ከሐዋርያው ጳውሎስ ጋር እጅግ በጣም intimate ያደረገ ወይም ደግሞ አብሮ የነበረ የቅርብ ሰው፣ በጣም የቅርብ ሰው። ሐዋርያው ጳውሎስ እንደምታውቁት በመገለጥ ታላቅነት እግዚአብሔር ከቀባቸው ሰዎች መካከል ሶስተኛ ሰማይ ገብቶ ሰማይን ጎብኝቶ የመጣ፣ አንዳንድ ጊዜ በምድር ላይ እንኳን እያለ አየር ላይ የሚሄድ አይነት ሰው የሚመስል ሰው ነው። በጣም እግዚአብሔር አምላክ በመገለጥ ታላቅነት በመጽሐፍ ቅዱሳችን እንደማ የለም፣ እንደ ሐዋርያው ጳውሎስ የለም። ስለዚህ እንደዚህ ያለ እሱ ራሱ ሲናገር በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7ን ስታነቡ በመገለጥ ታላቅነት እንዳልታበይ ብሎ የስጋዬን መውጊያ ምን አደረገልኝ? አስቀመጠልኝ። አያችሁ፣ የመገለጥ ታላቅነት እንደ ጳውሎስ ያለ ሰው የለም። ስለዚህ ሰውየው መገለጥ አይኑን እግዚአብሔር የከፈተለት ሰው ከመሆኑ የተነሳ አንዳንድ ጊዜ ስጋ መሆኑ እንኳን እስከሚረሳ ድረስ መንፈሳዊ ዓለም ውስጥ የሚዋኝ ሰው ነው። ስለዚህ ሰውየው መታበይ ሲፈልግ፣ ክንፍ ያወጣ ሲመስለው፣ መንፈሳዊ ሲመስለው ጠቅ ያረግ፣ okay ሰው ነኝ ማለት ነው እንዲል ይህንን የስጋውን መውጊያ እግዚአብሔር ምን አድርጎለታል? አስቀምጦለታል።
ስለዚህ ሐዋርያው ጳውሎስ እሱን ለማገልገል ብሎ ወደ ማን ተጠጋ ማለት ነው? ወደ ይቅርታ ሉቃስ እሱን ለማገልገል ሲል ይጠጋ። ሰውየው ስጋ መቼ እንደሚመጣ ስለማይታወቅ፣ ህመሙን መቼ እንደሚጀምረው ስለማይታወቅ ከሱ ጋራ እየሄደ medical doctor ስለሆነ ምን የሚያደርገው ነው? Treat የሚያደርገው ሰው። ይሄ ሰው በጣም በሚገርም ሁኔታ ከሐዋርያው ጳውሎስ ጋራ የአፉን ቃል እንኳን በመመዝገብ ሲያገለግለው የነበረ ሰው እንደሆነ እናውቃለን። ይሄ ብቻ አይደለም። ሉቃስ በሁለተኛውና በሶስተኛው የሚስዮናዊ ጉዞ ወደ ቱርክና ወደ ግሪክ በሚሄድበት ጊዜ ከሱ አልተለየም። ይሄ ባይገርም ደግሞ የመጨረሻ ለፍርድ በሚቀርብበት ጊዜ፣ ሮም ሄዶ ለፍርድ በሚቀርብበት ጊዜና ሰዓት ሐዋርያው ጳውሎስ በሙግቴ ጊዜ ማንም ከኔ ጋር አልነበረም፣ ጌታ ግን በቀኜ ቆሞ አበረታኝ በሚልበት ሰዓት ሉቃስ አብሮት ነበር። እና በሚገርም ሁኔታ ይህ ሰው በጣም ከጳውሎስ ጋር የሚገርም ቅርርቦሽ ወይም ደግሞ ጓደኝነት የነበረው ሰው ነው። ይህንን መጽሐፍ የጻፈው ይህ ሰው ነው እና የአጻጻፍ ዘዴው እንደሚለይ ማመን መቻል አለብን። ስለዚህ ይህንን የሉቃስ መጽሐፍን በሚጽፍበት ጊዜ ሉቃስ የተለያዩ መልእክቶችን በሉቃስ ወንጌል ውስጥ በጣም ጽፈዋል። ግን በጣም የሚገርመው ነገር ምዕራፍ 5 ላይ የጻፈውን ነው ዛሬ አብረን የምናየው። ይሄ ጊዜ ማለት ጌታችን ኢየሱስ ክርስቶስ አገልግሎት በጀመረበት ጊዜና ሰዓት የተጻፈ ነው። ጌታችን ኢየሱስ ክርስቶስ አገልግሎት በጀመረበት ጊዜ አገልግሎቱ በድንቅና በተአምራት በእግዚአብሔር ቃል መገለጥ የተሞላ ስለሆነ attention አግኝቶ ነበር። የትውልድን ጆሮ አግኝቶ ነበር። ስለዚህ in thousand ሰው ይከተለዋል። ማንን? ጌታ ኢየሱስ ክርስቶስን። አይታችሁ እንደሆነ 15 ሺህ 20 ሺህ ሰዎች ጳውሎስን ማነው ይቅርታ ኢየሱስን ምን ያደርጉ ነበር? ይከተሉት ነበረ። ይሄ ጊዜ ማለት የተራራውን ስብከቶች የሰበከበት በማቴዎስ 5 እስከ 7 ያለውን ክፍል የሰበከበት ጊዜና ሰዓት ነበር። ብዙዎች ከሱ ጋር move ያደርጋሉ። ትውልድን attention አግኝቶ ነበር። የትውልድን ጆሮ አግኝቶ ነበር። ልባርካችሁ፣ እግዚአብሔር የትውልድ ጆሮ ይስጣችሁ። አሜን ይባላል። ባረኳችሁ። እግዚአብሔር የትውልድን ጆሮ ይስጣችሁ። የትውልድ ጆሮ አግኝቶ ነበር። ጌታ ኢየሱስ ክርስቶስ ከአፉ በሚወጣው የጸጋ ቃል ሰዎች ይፈወሱ ነበር። እርግጠኛ ሁኑ፣ እርግጠኛ ሁኑ። ኢየሱስ በሚያገለግልበት ቦታ holistic የሆነ ministry ነበር ሲያገለግል። Deliverance በዛ ቦታ አለ፣ ፈውስ በዛ ቦታ ላይ አለ፣ ቃል በዛ ቦታ ላይ አለ፣ ነፃ መውጣት በዛ ቦታ ላይ አለ፣ ሁሉም ነገር አለ። ስለዚህ በሁሉም ነገር የተነኩ ሰዎች ጌታ ኢየሱስ ክርስቶስን ይከተሉ ነበር። ምክንያቱም ሁለንተናዊ አገልግሎት ያገለግል ስለነበር። ስለዚህ ድሃውን ታገኛላችሁ፣ ሀብታሙን ታገኛላችሁ፣ የታመመውን ታገኛላችሁ፣ በዲያብሎስ እስራት የተያዘውን ታገኛላችሁ። የታሰሩ ይፈታሉ፣ የታመሙ ይድናሉ፣ ነፃ መውጣት የሚገባቸው ነፃ ይወጣሉ። ስለዚህ ሰው ይከተለው ነበር ኢየሱስን። እና በጣም የሚገርመው ጌታችን ኢየሱስ ክርስቶስ የተራራውን ስብከት ሲሰብክ ወደ ተራራ ይወጣ እንደነበረ የእግዚአብሔር ቃል ይናገራል። By the way ጌታ ኢየሱስ ክርስቶስ ተራራ tour ለማድረግ አይደለም ወደ ተራራ የሚወጣው፣ pulpit ፍለጋ ነው። በዚያን ጊዜ አሁን ያለው እናንተ ያዘጋጃችሁልን በጣም የሚገራርም ነገር በዛን ዘመን አልነበረም። ቅድም ለጆ እናገረው ነበር፣ ይሄ ነገር ኮልፌ አልደረሰም እኮ እያልኩት እኛ ጋር ዘግይቶ ስለሚደርስ እየሞከርኩት ነው ሶል እና አልነበረም። ስለዚህ ተራራ ላይ ይወጣል፣ ህዝቡ እንደናንተ ቁጭ ይላል። ጌታ ኢየሱስ ክርስቶስ ፊት ለፊት እያያቸው ሊያገለግላቸው ዘንድ ነው ወደ ተራራ የሚወጣው። የተራራ ስብከት ቀኑን ሙሉ ጌታ ኢየሱስ ክርስቶስ ህዝቡን ይሰብክ ነበረ። ከአፉ የሚወጣው ቃል የማይጠገብ ነበር። ስለዚህ አይታችሁ እንደሆነ ወደ ምድረ በዳ ጌታ ኢየሱስ ክርስቶስ ሲሄድ ህዝቡ ሁሉ move ያደርግ ነበረ የእሱን ቃል ለመስማት። Oh my goodness! ትውልድ የእሱን ቃል ለመስማት ይከተለዋል። ለትውልድ የምትሰጡት ቃል አይጉደልባቸው። አሜን በሏ። እግዚአብሔር ቃል ይስጣቸው። አሜን በሏ። ፓስተር፣ የቦሌ አካባቢ አሜንታ በጣም ውድ እንደሆነ ሰምቻለሁ። ኮልፌ ላይ ደግሞ በሽ ነው። ጌታ ይባረክ። ህዝባችን አሜን ይላል።
አሉ ወዳጆቼ። እዚህ ነፂ ያለ፣ ጂጂ ሶል አለ፣ ይስምሼ አለ፣ ወዳጆቼ አሉ። አሁን ከኔ ጋር ያሉ በጣም ብዙዎች አሉና ኮልፌያችን አሜንታ ለእግዚአብሔር ነው። አሜን በለዋ። አዎ፣ እንደምንም ብዬ አመጣቸዋለሁ። እግዚአብሔር ይባርካቸው። እና ጌታ ኢየሱስ ክርስቶስ ከተራራ ወርዶ ወደ ገሊላ በሚመጣበት ጊዜ ህዝቡ ተከትሎት መጣ። እዛ ጋር የተሰበከው ስብከት አላጠገባቸውም። በቃን አላሉ። በጣም ረሃብተኞች ናቸው። ይሰብካል፣ ይሰብካል፣ ይሰብካል። ህዝቡ አሁንም ከእሱ ጋር move ያደርጋል። አሁንም ከተራራ ወርዶ ጌታ ኢየሱስ ወደ ገሊላ በሚመጣበት ጊዜ እንዳለ crowd ኡ አሁንም አለ እና ድምፅ ይሰማል። ተናገረን እንጂ፣ ስበክኝ፣ አስተምረን የሚሉ ድምፆች ከኋላ ይሰማሉ። እዛ ጋር ጨርሶ ወርዶ እዚህ ጋር ደግሞ ያስቆሙታል። እግዚአብሔር እንደዚህ አይነት ትውልድ ይስጠን። በቃሉ የተራበ ትውልድ ይስጠን። ወይ ከዛ ጌታ ኢየሱስ ክርስቶስ አስተምረን፣ አስተምረን እንጂ ወዴት ነው የምትሄደው? ቃል እንፈልጋለን፣ አልጠገብንም። ሃሌሉያ። እና እሱ እያለ ያለ ከተራራ ሰብኮ ወርደዋል። ገሊላ እየመጣ እያለ በገሊላ ደግሞ pulpit ተራራ የሚባል የለም። ዞር ሲል ተራራ የለም። ዞር ሲል ተራራ የለም። እና ጌታ ኢየሱስ ክርስቶስ ምቹ ሁኔታ እየፈለገ ነው። ህዝቡ crowd ኡ ምን ነው ከኋላ ተከትሎታል። ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ ሲቃኝ ተራራ የለም። ዞር ሲል የገሊላ ባህር አገኘ። ጌንሴሬጥ የሚባል ማለት ገሊላ ባህርን ዞር ብሎ ሲመለከት በፊት ለፊቱ ሁለት ታንኳዎችን አለ። በሌላ በኩል ሌላ ታንኳዎች ነበሩ። ከዛ በኋላ ጌታ ኢየሱስ ክርስቶስ ወደ ታንኳቸው ጠጋ አለ። ደስ የሚለኝ ነገር፣ ደስ የሚለው የእግዚአብሔር ቃል እንደዚህ አለ፣ አሉ ታንኳዎቹ አሉ፣ እዛ አካባቢ ታንኳዎቹ አሉ። ነገር ግን የጴጥሮስ ወደ ሆነችው ሄደ። ለእኔ በጣም sense ይሰጣል። እስቲ አሜን በለዋ። By the way የጴጥሮስ ታንኳ የ25ኛው ወይም ደግሞ የ24ኛው ክፍለ ዘመን ወይም ደግሞ የ2024 ክፍለ ዘመን ምን ይቅርታ decorated የሆነች ወይም ደግሞ የተለየች ታንኳ ስለሆነች አይደለም። የነ ዮሐንስም የነ ያዕቆብም ይቅርታ በዛ ዙሪያ የነበሩትም ታንኳቸው አንድ ነው። በአንድ ዓመተ ምህረት ምን የሆኑ ናቸው? የተፈበረኩ ናቸው። ነገር ግን attention ኑን ያደረገበት ታንኳ የማን ነው? ንገሩኛ፣ የማን ነው? የጴጥሮስ ታንኳ ነው። Make sure ጌታ ኢየሱስ ክርስቶስ ዮሐንስ ጋር ቢሄድ ምን እንደሚል ያውቃል። ያዕቆብ ጋር ቢሄድ ምን ያውቃል። እንዲሁም ደግሞ ጴጥሮስ ጋር ሲሄድ ምን እንደሚል ያውቃል። የትኛው እንደሚሰጠው የትኛው እንደማይሰጠው እሱ ልብ መርማሪ ነው። እስቲ አሜን ይባላል። ስለዚህ ጌታችን ኢየሱስ ክርስቶስ ያየው ታንኳውን ሳይሆን የታንኳውን ባለቤት ልብ ነው። አሜን በያንቼ። ኢየሱስ ክርስቶስ የጴጥሮስ ልብ ሳበው። አንተ የጌታችን የኢየሱስ ክርስቶስ attention በጴጥሮስ ታንኳ ላይ ነበር። He knows፣ ያውቃል ልቡን። ስለዚህ ጌታ ኢየሱስ ክርስቶስ ወደ ልበ ቅኖች ያቀናል። አሜን በለዋ። ወይኔ እነሱን ተወና ወደ ጴጥሮስ ታንኳ አቀና። ልባርካቸው፣ እግዚአብሔር ወደ ልበ ቅኖች ያቀናል። ዛሬ ወደ ልበ ቅኖች እግዚአብሔር ያቀናል። ወደ ልበ ቅኖች እግዚአብሔር ያቀናል አልኩ እኮ። ወደ ልበ ቅኖች ያቀናል አልኩ እኮ። ጮኬም ቢሆን እሰብካችኋለሁ ዛሬ ወደ ልበ ቅኖች ያቀናል። እንደዛ ያሉ ጌታ ኢየሱስ ክርስቶስ ወደ ጴጥሮስ ታንኳ አቀና። Wow! እዚህ ጋር የምናየው የጴጥሮስን ሶስት የህይወት quality እና የጌታችን የኢየሱስ ክርስቶስ መልስ ተናግሬ ጨርሳለሁ። የመጀመሪያው የጴጥሮስ የልብ quality ያለውን መስጠት ነው። Oh my goodness! ያለውን ምን ማድረግ ነው? ያለውን መስጠት ነው። ጌታ ኢየሱስ ክርስቶስ ወደ ጴጥሮስ ጠጋ በሚልበት ጊዜና ሰዓት፣ ጊዜው ለመስጠት የሚጋብዝ ጊዜ አይደለም። ተስፋ ቆርጦ የነበረበት ጊዜና ሰዓት ነው። ሌሊቱን ሁሉ ፈልጎ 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 ባለው አቅም፣ ባለው profession፣ ባለው ነገር ሌሊቱን ሁሉ ፈልጎ ባዶ እጁን የቀረበት ጊዜና ሰዓት ነበር። ስለዚህ በጣም ከስሯል ሰውየው። እየተበሳጨ ነው መረቡን የሚያጥበው። ሌሊቱን እየረገመ ነው መረቡን የሚያጥበው። ከኔ ጋር ናችሁ? ይዞ ወደ የት የሚሄደው የለም። ድሮ የለመደው ነገር በእጁ ላይ የለም። ስለዚህ እያጉረመረመ መረቡን እያጠበ መረቡን ታንኳው ላይ አድርጎ ወደ ቤት ሊሄድ ዘግቶ ባለበት ጊዜና ሰዓት ነው ኢየሱስ የመጣ።
የምስራች ልንገራችሁ፣ ደክሟችሁ ዘግታችሁ ልትሄዱ ስትሉ ወደ እናንተ ይመጣል። ራዲካንቶ ሳዲያ ደክማችሁ ባዶ እጃችሁን ቀርታችሁ ከዚህ በኋላ ምንም ነገር የለም ብላችሁ ዘግታችሁ ጉዞ ስትጀምሩ ሊያስቆማችሁ ይመጣል። መጣ ጌታ ኢየሱስ። ሰውየው የተበሳጨ ነው፣ ግራ ገብቶታል፣ ባዶ እጁን ነው። በጣም offend ሆነዋል። ሌሊቱን እየረገመ ነው። እንዴት ነው አሁን ባዶ እጄን ወደ ልጆች የምገባው? የተለመደው ነገር በእጄ ላይ የለም እያለ እየተበሳጨ ያለበት ጊዜና ሰዓት ላይ ኢየሱስ ክርስቶስ ጠጋ አለ። አሜን በለዋ። እናንተ ስትጨርሱ ሊያስጀምራችሁ ይመጣል። እናንተ ስታበቁ ኢየሱስ ሊጀምር ይመጣል። ጴጥሮስ ተስፋ በቆረጠበት ጊዜና ሰዓት ላይ ለመስጠት እንኳን ምን የማይጋብዝበት ጊዜና ሰዓት ላይ ጌታ ኢየሱስ ክርስቶስ ቀረብ አለና ስምዖን አለው። ስምዖን በእርግጠኝነት ነግራቸዋለሁ፣ for the first time ኢየሱስን ያየው የዛን ቀን ነው። ሊሰማ ይችላል ስለ ኢየሱስ ክርስቶስ ዝና። ከኔ ጋር ናቸው አይደል? እሱ ግን ቢዝነሱ ላይ ነው ትኩረቱ። ያን ቀን ነው ኢየሱስን ያየው። ከዚያ በፊት የነበረው ምናልባት ነብይ ተነስተዋል የሚባል ነገር ሰምቶ ሊሆን ይችላል። ግን ኢየሱስን ፊት ለፊት ያየው የዛን ቀን ነው። እና ጌታ ኢየሱስ ክርስቶስ መጣና ታንኳህን ልትሰጠኝ ትችላለህ አለው። የማያውቀው ሰው፣ ከዚህ በፊት dialogue የለው፣ አብሮ ተነጋግሮ የማያውቀው ሰው። እሺ እኔ እንዲህ ልበላችሁ፣ ሁላችሁ አንዳንዶቻችሁ መኪና ይዛችሁ መጥታችኋል። እኔም drive እያረኩኝ ነው የመጣሁት። ወደ እናንተ እየመጣው እያለ ስቴዲየሙ አካባቢ ላይ አንድ ሰው ቆሞ "Hey, hey, come on, come on" ብሎ አስቆመኝ። እባክህን መገናኛ ደርሼ ልምጣ፣ ቁልፉን ትሰጠኛለህ ቢለኝ እሰጠዋለሁ ወይ? ምክንያቱም ዋና ነገሩን ነው የጠየቀው። ለሱ ቢዝነሱም ነው፣ ቤቱም ነው፣ ኑሮም ነው። ታንኳው ማለት የሚሰራበት ነው። ይህን ያስል አስቦ contextual አድርጉና አስቦ አንድ ሰው ለዛውም ዛሬ ያየኸው ሰው፣ የማታውቀው ሰው። ስለዚህ እንዲህ ነው የምትለው። ሰው ከአንተ ጋር ካለ ነካ ታደርግና አይ ቀውስ ሳይሆን አይቀርም። ምክንያቱም እንዴት ይጠየቃል? ግን በጣም የሚገርም ነገር ነው። ኢየሱስ ለዘላለም ጌታ ነው። ይህ ሰው ስምዖን ከታንኳ ወርዶ ራሺ ካላቫዲያ ይሄው አለው። አሜን አትልም አንተ? ይሄው አለ ጌታ ይሄው። ይሄ life quality ነው። ልትለመኑ አይገባችሁም ነበር። ስብከቱ ቢከብድ ጥሩ ነበር። ያለውን መስጠት። አንዳንዶቻችሁ ያለው ሲባል የምታስቡት ገንዘብን ነው። ሮጣችሁ አይምሯችሁ የሚሄደው ገንዘብ ነው። ያለህን ሰዓትህን ሊሆን ይችላል፣ ጸጋህን ሊሆን ይችላል፣ whatever it is፣ ግን ለእግዚአብሔር ይገባል የምትለውን ነገር መስጠት ነው። ይሄ ነው የክርስትና life quality። ስለዚህ ይህ ሰው በጣም የሚገርመው ነገር ባዶ እጁንም ቢሆን ደግሞ በጣም የሚገርም ነገር እኮ ነው። ያ ብስጭቱ፣ ያ ግራ መጋባቱ ጌታ ኢየሱስ ክርስቶስን ሲያይ የት እንደገባ እኮ ነው። ልባርካችሁ፣ ኢየሱስን አይቶ በችግር የሚመለስ የለም። አሜን በል። ተጨንቀህ መጥተህ ተጨንቀህ አትመለስም። ግራ ገብቶ መጥተህ ግራ ገብቶ አትመለስም። እኔ የገረመኝ ጴጥሮስ ከመቼው ነው ያ ሐዘንና ያ ድባብ፣ ያ ቀኑን የሚረግምበት ያ ያጣበት ቀን ከመቼው ከሱ ላይ እንደተወገደ። ልጸልይላችሁ፣ በኢየሱስ ክርስቶስ ስም ተጨንቃችሁ የመጣችሁ ዛሬ ጭንቀታችሁ ከእናንተ ላይ ይራገፋል። ወዲያው ነው ሰውየው ይሄው አለ። አሜን አትሉ? ይሄው አለ። የጴጥሮስ life quality የመጀመሪያው አለኝ የሚለውን ነው የሰጠው። ሃሌሉያ። ቢዝነሱን make የሚያደርግበትን ነገር ነው የሰጠው። የኔ ነው የሚለውን ነገር ነው የሰጠው። መኖሪያውን ነው የሰጠው። ሱቁን በለው አንተ፣ የሚነግድበትን ነገር በለው አንተ፣ ይሄው የኔ ጌታ አለ። ክብር ለስሙ ይሆን። ልባርካችሁ፣ ከኢየሱስ የሚበልጥባችሁ ነገር አይኖር። ምን ነው አሜን በይ አንቺ። ባዶህን ሰጥተሽ እሱ ሞልቶ ይሰጥሻል። አሜን በያ። ባዶህን ነው የሰጠው ሰውዬ። በኋላ ላይ ሌላ ነገር አለ። አሜን በላ። በጎን ያለውን ነካ አድርገና ለኢየሱስ ስጥ በለው እባክህ። ያለህን ስጠው በል። ንገር እባክህ፣ ያለውን ስጠው፣ ያለህን ስጠው ለኢየሱስ። ሃሌሉያ። ኧረ ኢየሱስ እሱ ለዘላለም የተባረከ ነው። አሜን፣ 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 አሜን። ያለውን መስጠት የክርስትና life quality ነው።
ከኢየሱስ የምናስበልጠው ነገር፣ ከኢየሱስ የምናስበልጠው ሰዓት፣ ከኢየሱስ የምናስበልጠው ገንዘብ፣ ከኢየሱስ የምናስበልጠው ቢዝነስ፣ ከኢየሱስ የምናስበልጠው blah blah blah። የራሳችንን ነገር ሸጉጠን መተን እጃችንን ዘርግተን ማምለክ ማለት fair አይመስለኝም። በጣም የሚገርመው ጴጥሮስ ብሩን ወይም ደግሞ ታንኳውን አይደለም የሰጠው፣ መጀመሪያ ልቡን ነው የሰጠው። ልቡን የሰጠ ሰው ሌላ ነገር መስጠት ምን አይለውም፣ አያቅተውም፣ አይቸግረውም። Already ልቡን ሰጥተዋላ። ጴጥሮስ ቀድሞ የሰጠው ልቡን ነው፣ ብሩን አይደለም። ልባችሁ የተሰጠ ይሁን፣ አሜን በል አንተ። እግዚአብሔር ቃልም ሲናገር ልባችሁን እንጂ ልብሳችሁን ምን አትበሉ፣ ትቅደዱ። እኛ ደግሞ ልብስ መቅደድ በቃ show up ማድረጋችን በቃ የተለመደ ነው እና እናወልቃለን። ምንም ችግር የለውም፣ እንቀደዋለን። እንደምናመልከው ደስ እንደምንሰኝበት እየጮህን እንገልጻለን። እውነቱ ግን ልብ ላይ ነው ያለው። ልባችን ሲመረመር ደግሞ እላይ እንጂ ውስጡ አይነካም። የራሳችን የሆነ corner አለን፣ የማይነኩ ነገሮች አሉን። No ጌታ ሆይ እዚህ ጋማ አትድረስ። No እሱ የግሌ ነው፣ የብቻዬ ነው። አይ እሱ ዋና ይነካል የምንለው ነገር አለ። ዛሬ ሰብሮ ወደ እናንተ ይምጣ። በኢየሱስ ስም ባረኳችሁ። ሰብሮ ወደ እናንተ ይምጣ። የጴጥሮስ quality፣ life quality ያለውን መስጠት ምንም ሊሆን ይችላል። ያለውን ምን ማድረግ? መስጠት። ሁለተኛው በጣም የሚገርመው ነገር የጴጥሮስ life quality ሁለተኛው መታዘዝ የሚል ነው። መታዘዝ። Can you imagine? እስቲ አስቡ። እኔ እዛው እንደ ቤተሰብ ነው ማገለግላችሁ። አስቡ። ሰውየው ምኑን ሰጠ? ታንኳውን። ይሄው ጌታዬ አለውና ሰጠው። ጌታ ኢየሱስ ክርስቶስ ታንኳው ላይ ወጣ አይደል? ሌላ ሰው የለም እንዴ? ሰውየው ሌሊቱን ሁሉ ሲያጠምድ አድሮ ወይም ደግሞ ለማጥመድ እየሞከረ ያለ ቆፈን ይዞታል። ምናልባት እያጠበ ያለው እትትትትት እያለ ሊሆን ይችላል። ከመቼው ፀሐይ ወጥታ ሊሞቅ እንደሚችል እያሰበ ሊሆን ይችላል። ይሄ ሰው ከኔ ጋር ነው አደል ያላችሁት? በጣም የሚገርመው ነገር ምኑን ሰጠው? ታንኳውን ከሰጠው በኋላ ጥግ ይዞ ሲቆም ጌታ እንደዚህ ያለው፣ ውስጥ ግባና ወደ ውስጥ አለው። አዎ ግባና ገፋ አድርግልኝ አለው። እኮ እኔ? አዎ አንተ እንዴ ታንኳይን እኮ ሰጥቻለሁ። ሌላ ሰው አታዝም እንዴ? እኔ በዚህ ቆፈን ውስጥ አድሬ አሁንም ደግሞ ግፋ ትለኛለህ አለ። በጣም ነው ደስ የሚለው። ጴጥሮስ ልብሱን አውልቆ ያደረበት ጨብ ያለ ውሃ ውስጥ ገባ። ምንድን ነው የሚባለው? እስቲ መታዘዝ በሉ። አልሰማሁም። እስቲ መታዘዝ በሉ። መታዘዝ፣ እስከ ጥግ መታዘዝ። እኔ ይመስለኛል figurative ማድረግ ጥሩ ነው። እየገፋ እየገፋ ያለ ጌታዬ አልበቃም፣ አስጠጋው። አሁንም ላስጠጋ፣ አዎ ቁርጭምጭሚት፣ ከቁርጭምጭሚት ጉልበት እንዴት ነው? አሁንም አስጠጋው፣ ወገብ አስጠጋው። እስከ ጥግ የሚታዘዙ እስከ ጥግ ይባረካሉ። ጩህና አሜን በል አንተ። መታዘዝ፣ ፕራሺ ኮላቫዲያ መታዘዝ። በዘፍጥረት ምዕራፍ 22 ላይ እግዚአብሔር ራሱ የሰጠውን ልጁን አብርሃምን ይስሐቅን ጠየቀው። ይስሐቅን ጠየቀው። እግዚአብሔር አምላክ እንደዚህ ያለው፣ ወደ ሞሪየም ተራራ ወስደህ በዚያ በሞሪየም ተራራ ላይ ልጅህን ከአብራክ የወጣውን እኔ የሰጠውን ልጅ፣ ይቅርታ፣ ልጅህን ምን አድርገው፣ ይስሐቅን ምን አድርገው፣ ሰዋልኝ አለ። What crazy! How? አንተው ሰጠ አንተም። ምክንያቱም የአብርሃም background ሰዎች ለጣዖቶቻቸው ልጆቻቸውን የሚሰዉበት background ነው የመጣው። ሰው ልጅ ይሰዋል ያኔ በቃ ይታዘዛል፣ ይሰዋል። ከዛ background ነው የመጣው ሰውየው። እና አሁን እዚህ ጋር ሲጠየቅ ከማን ጋር ነው compare የሚያደርገው? ከማን ጋር ነው? ከጣዖቱ ጋር። ኦ አንተም ለካ እንደዛ ሆነህ እንዴ? አንተም ልጅ ትጠይቃለህ፣ አንተም ነፍስ ትጠይቃለህ፣ አንተም የሰው መስዋዕት ያስፈልግሃል። እናሳ ታዲያ የመጣሁበት አይሻለኝም ብሎ መሄድ የሚችልበት situation ውስጥ ነው ሰውየው ያለው። እግዚአብሔር ምንድን ነው የጠየቀው? ልጅ ነው የጠየቀው። በጣም የሚገርመው መጽሐፍ ግን እንደዚህ ይላል፣ አብርሃምም ማልዶ ማልዶ ማንም ሳያይ ማለት ነው። ማልዶ early፣ ሃሌሉያ። ሰውየው እስከሚጠይቀው ሁሉ በቃ ready ሆኖ የጠበቀ እኮ ነው የሚመስለው። ማልዶ ተነሳ፣ አህያውን ጫነ፣ ባሪያዎቹን ይዞ እሱ የሚቃጠልበትን እንጨት አሰክሞ ቢላውን ደግሞ እሱ በራሱ እጅ ይዞ ወደ ሞሪየም ተራራ ጉዞ ተጀመረ። በ3 ቀን ነው የደረሱት። ሰው በ micro second ሀሳቡን መቀየር ይችላል። 1 ሰከንድ በቂ ነው ለመቀየር ሀሳብ። 2 ቀን አብርሃም አሁንም እዛው ነው። ጆሮው ላይ የሚያወራ የጠላት ክስ አለ። ልጅህን ምን ማለት ነው? ሳራ ምን ትልሃለች? ሰው ምን ይልሃል? እንዴት ነው ይዘህ የምትሄደው? አብርሃም ውስጡ እየተፈተነ ነው። ልጁም ደግሞ እያባባው ነው። አባባ እያለው ነው። የት አለ ቢላው? ይኸውልህ፣ ሁሉ ነገር ይኸውልህ፣ የመስዋዕቱ በግ የት አለ? አብርሃም make sure አብርሃም ይዘጋጃል ብሎ አይደለም እየተናገረ ያለው፣ ነገር ግን ትንቢት ነው የተናገረ ያለው። አሜን በለዋ። አብርሃም እያሰበ ያለው የዕብራውያን ጸሐፊ እንደዚህ ብሎ ነው የሚናገረው። ከሞተ በኋላ እንኳን ከአመድ ውስጥ ወጥቶ ይከተለኛል ብሎ አምኗል እንጂ ያለው ያዘጋጃል ብሎ አይደለም ያለው። ግን እግዚአብሔር ሰጥቶኛል፣ እኔ ሰውቼው አንጨርጭሬው አመድ ከሆነ በኋላ እኔ walk እያረኩ እየሄድኩኝ ይስሐቅ ከኋላ መጥቶ አባባ ጠብቀኝ እንጂ ይላል ብሎ አምኖ ነው። አሜን በላንቺ። እምነት ማለት ይሄ ነው። ሃሌሉያ፣ yes። ስለዚህ ሳይራራ ሰዋ፣ ሊሰዋ ሄደ። ይቅርታ፣ ሳይራራ ሊሰዋ ሄደ እና በጣም የሚገርመው ነገር ቦታው ላይ ደረሰ። ቦታው ላይ ደረሰና ይህንን የሚያክለውን ድንጋይ እያንከባለለ እያመጣ መሰዊያ መስራት ጀመረ። እስከዛ ድረስ ሀሳብ አልተቀየረም። Hello። እንደገና በዚያም ልጁ ከኋላ እየመጣ አባባ ምን ላምጣልህ? በጥቢቆው ጠጠር ለቅሞ እያመጣ ይኸው የሚለው ነው የሚመስለኝ። ቦታው ላይ ደረሰ። መሰዊያውን ሰርቶ ጨረሰና ይስሐቅ come on አለው። መታዘዝ ይስሐቅ ና አለ። መጽሐፍ ቅዱስ ይስሐቅ ተንፈራገጠ፣ ይስሐቅ እምቢ አለ፣ ይስሐቅ አይሆንም አለ የሚል የለም። ይስሐቅ ግን እጁን ሰጠ። አሜን በለዋ። ነገራችሁ ለእግዚአብሔር እጁን ይስጥ። ቢዝነሳችሁ ለእግዚአብሔር እጁን ይስጥ። ወይኔ አሜን በሉ። ግድ የላቸውም። የሚንፈራገጥ ነገር አይኑራቸው። አሜን። የሚንፈራገጥ ትዳር አይኑራቸው። እምቢ የሚል ቢዝነስ አይኑራቸው። እምቢ የሚል ህይወት አይኑራቸው። ራስን የሚሰጥ ማንነት እግዚአብሔር ይስጣቸው። ራሱን ሰጠ። አሜን ነው ወይ? ይመስለኛል። አንዳንድ የመጽሐፍ ቅዱስ አዋቂዎች እንደዚህ ያሉ፣ ይስሐቅ እኮ 27 ዓመት ሆኖታል በዛን ጊዜ ይላሉ። የዛን ጊዜ ይስሐቅ በጣም በጣም young ነው። በጣም ሕፃን ልጅ፣ 13 ዓመት ልጅ አይደለም። አባትየውን ገፍትሮ ቀልድን ፈልግ ምናምን ብሎ ሊሄድ የሚችል ሰው ነው። ግን ምን አደረገ? መሰዊያው ላይ። ነገራችሁ ለእግዚአብሔር እጁን ይስጣ። እስቲ አሜን በሉ። ግድ የላቸው። እዛ በኋላ ሲሰዋለት ራሱ ነው ሄዶ የተኛው፣ አልተንፈራገጠም። መሰዊያው ላይ ሄዶ ተጋደመለት። ምክንያቱም ሰውየው ጎረምሳ ነው። አባትየውን በቦክስ ብሎ መሄድ የሚችል አይነት እድሜ ላይ ያለ፣ 27 ዓመት እድሜ ላይ ያለ ሰውዬ እንዴት ሆኖ ነው ሄዶ መሰዊያ ላይ ካልተጋደመ አባትየው እንዴት ይችለዋል? ነገራችሁ በእግዚአብሔር መሰዊያ ላይ ይጋደም። አይነት ሰውን አሜን በል፣ ግድ የለህም። ሃሌሉያ። ሄዶ ተጋደመ። እግዚአብሔር ማን ነው? አብርሃም ሳይሳሳ ልጁን፣ word by word ልንገራችሁ፣ ልጁን ይሰዋ ዘንድ አይደለም የሚለው፣ ያርደውም ዘንድ። ይሸክካል አይደል? የማረድ መሰዊያ የ spiritualize ቢያደርገው ጥሩ ነው። መሰዊያ መጽሐፋችሁን አንብቡ። ያርደውም ልጁን ያርደውም ዘንድ ቢላዋ ምን አረገ? ምን አረገ? አነሳ። ያዘዝከኝ እግዚአብሔር ሆይ ልፈጽመው ነው ብሎ እጁን ሲያነሳ ሰማይ ተከፈተ። አሜን በል፣ ግድ የለህም። Don't do it አለ እግዚአብሔር፣ አታድርገው። ልጅህን እንዳረድክልኝ እንደሰዋህልኝ አይቻለሁ። ገና አካሉ እስኪሰዋ አልፈልግም፣ ልብ ሰውቶልኛል። ጩሁና አሜን በሉ እናንተ። እግዚአብሔር እንደዚህ ያለ አታድርገው፣ ልጅህን እንዳልከለከልከኝ በእውነት አወቅኩ አለ። እስቲ አሜን በሏ። መታዘዝ ይላሉ ይሄ ነው። ከዛ ምንድን ነው ያለው? እግዚአብሔር አምላክ እንደዚህ ያለ፣ በእውነት አለ በረከትን እባርካለሁ። የበረከት ትሩፋትን እኮ አይደለም፣ ምንድን ነው ፓኬጁን በረከት by itself ይሰጣል።
ይሄ የበረከት ትሩፋት ከበረከት የተነሳ የሚመጣውን ነገር አይደለም። በረከት የሚባለውን ፓኬጅ ነው ያለው። አሜን አትልም እንዴ? በረከት የተባለው ፓኬጅ በእጅህ ላይ ይውደቅ። አሜን በል። እግዚአብሔር እንደዚህ ያለ፣ በእውነት በረከትን እባርካለሁ፣ አንድያ ልጅህን እንዳልከለከልከኝ በእውነት አውቄአለሁ አለና የሰራዊት ጌታ እግዚአብሔር በረከትን እሰጥሃለሁ አለ። እስከ ጥግ የሚታዘዙ እስከ ጥግ ይባረካሉ። እስከ ጥግ ታዘዙ፣ እግዚአብሔር እስከ ጥግ ይባርካችኋል። እስቲ ጩሁና አሜን በሉኛ። ሶስተኛውን ተናግሬ፣ ሩጫ ላይ ነው ያለው። ሶስተኛውን ተናግሬ ወደ point ኡ ልሂድ። ሶስተኛው መጠበቅ ነው። Can you imagine? ጌታችን ኢየሱስ ክርስቶስ እንደኔና እንደናንተ የ45 ደቂቃ ስብከት የለውም። እነ ፓስተር እንደሰጡኝ የአንድ ሰዓት ስብከት የለውም። ጌታችን ኢየሱስ ክርስቶስ በተራራ ላይ መስበክ ሲፈልግ ከሰበከ ቀኑን ሙሉ የሚል መጽሐፍ ላይ ተጽፏል። ሰው ሁሉ ቆሞ የሚሰማው የጸጋ ቃል ከአንደበቱ ይፈሳል። ፕራቺኮሳቲያ ይሰብካል፣ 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 1 ሰዓት ይሰብካል፣ ይሰብካል፣ 2 ሰዓት ይሰብካል፣ ይሰብካል፣ 3 ሰዓት። ጴጥሮስ ጥግ ይዞ እየጠበቀ ነው። መጠበቅ የሚባል የራሳችሁን ሰጥታችሁ ቆማችሁ ስትጠብቁ፣ ይቅርታ ስለ ቃሉ፣ አይደብርም? አንድም ጊዜ እንኳን ዞር ብሎ አልተጻፈም። ጴጥሮስ ጠብቀኝ እሺ፣ የለም። ግን እሱ ቢዝነሱን እያደረገበት ነው። በጴጥሮስ ነገር ላይ ሆኖ የራሱን ስራ እየሰራበት ነው። አንቱ ካሪያሽ ያዳል ይሰብካል፣ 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 ይሰብካል። 5 ሰዓት ጴጥሮስ እጁን አጠ እናንተስ ብትሆን ሰውል እንዴት? ማታ እኮ ወደ ስራ ሊመለስ ነው። ዛሬ ከስሯል። ቢያንስ የከሰረውንም cover ማድረግ አለበት ሰውየው። ስለዚህ ቀን ተኝቶ ማታ ምን ይሆናል? ወደዛ ይመለሳል። ስለ ቢዝነስ ያስባል። ማሰብ አለበት አይደል? ካልተኛ ደግሞ ማታ ላይ ሄዶ ምን ማድረግ አይችልም? መስራት አይችልም። ስለዚህ እኔ ይመስለኛል ሰውየው ዝም ብሎ ቆመ። መጠበቅ የሚለው ቃል በህይወታችን እጅግ በጣም ከባድ፣ ነገር ግን ለክርስትና ህይወት መሰረት ነው። አሜን በለዋ። መጠበቅ የሚባለው ነገር 220 ጊዜ ተጽፏል በመጽሐፍ ቅዱሳችን። ታውቃላችሁ፣ የተደጋጋሚ የሚጻፉ ቃሎች በአንድ ምዕራፍ ውስጥ ሁለት ጊዜ ሶስት ጊዜ የተጻፈ አንድ አይነት ቃል ካገኛችሁ የስብከታችሁ ርዕስ አድርጋችሁ ቀጥሉ። ሌላ ስብከት የለውም እዛ ምዕራፍ። ተደጋግመው የተጻፉ ነገሮች ሁሉ የእግዚአብሔር ልብ ያለባቸው ነገሮች ናቸው። መጽሐፍ ቅዱሳችን ላይ ስለመጠበቅ እየጠበቁ ጠብቁ የሚሉት ሁለት ጊዜ 220 ጊዜ ተጽፎ ታገኛላችሁ። ግን በጣም የሚገርም ነገር ነው። ሌላው ይቅርና ታክሲ መጠበቅ እኮ አንችልም። እውነት ነው ውሸት? እኔ በህይወቴ በ5 ደቂቃ መጠበቅ እጮኛዬ ጋራ 3 ወር ሙሉ ተለያይተናል። የዛሬው ባለቤቴ ሰው ሊያውቃታል፣ ቤተሰብ ነው። እና ተቀጣጠርን። ታክሲ ያጣውና የሮጥኩኝ ሲመጣ I think ከ5 እስከ 10 ደቂቃ አላረፈድኩም። እና የሆነ ቦታ ላይ ስልክ እንጨት ተደግፋ እየጠበቀችኝ ነው። ላቤን እያንጠፈጠፍኩኝ ላቤን እያንጠፈጠፍኩኝ ከ5 እስከ 10 ደቂቃ ባለው ጊዜ ውስጥ ከች ስል የለችም። እሺ፣ ፊቷ ተለዋውጠዋል። ጸይም ናት፣ ጥቁር ሆናለች። እናት መጣሁ ምናምን ሲላት የራስ ጉዳይ አለች። What? አዎ ወጪ ወራጅ። የምን ወጪ ወራጅ? አይን አስበላኸኝ። አረ የኔ አይን በልቶሻል፣ ሌላ አይን መች ይበላሻል። ተጣላን ተጣላን ተጣላን። እየጋልኩ መጣሁ። የራስሽ ጉዳይ፣ ዛሬ 10 ደቂቃ ያልጠበቅሽኝ ነገ ምናምን ብዬ ጥያት 3 ወር አንተ እንዳታደርግ እሺ። ከዛ በኋላ ነው ያው ቸሩ ጌታ የመለሰን። መጠበቅ የሚባል ነገር ዋናው ነገራችንን የሚወስድብን ነገር መጠበቅ አንችልም። ብዙዎቻችን መጠበቅ አቅቶን ካለፈ በኋላ በረከታችን ሲመጣ የለንም የለንም፣ በቦታው ላይ የለንም። በረከቱ እኮ ጊዜውን ጠብቆ መጥተዋል። ያልጠበቅነው እኛ ነን። Come on፣ እዚህ ጉባኤ መካከል እልፍ ሰው ነው ሳይጠብቅ በረከቱን ያጣ። መጠበቅ እኔ ብሆን አልዋሻችሁም፣ እኔ ብሆን hey እለዋለሁ። Hey፣ ኧረ ሰዓት ማታ እኮ ወደ ስራ እመለሳለሁ።
ያው ቀሚስ አይደለ ያን የሚለብሱት፣ ጎተት ጎተት እያረኩኝ ጀለስ ማታ ወደ ስራ ነው፣ አሁን ሰዓት የለኝም፣ ትወርድልኛለህ አትወርድልኝም? ከቀጠለ ደግሞ ታንኳውን ይዤ ነው የማናውጠው። ትወርዳለህ አትወርድም? እንደውም ውረድ አንልም እንዴ? በደንብ አድርገን ነው የምንለው። በደንብ አድርገን ነው የምንለው። ምክንያቱም እየሰበከ 7 ሰዓት ምናምን ሰዓት ቆሞ መጠበቅ ማለት ቀላል አይደለም። አንድም ጊዜ ወደ ጴጥሮስ ዞሮ አይዞሽ እመጣለሁ ያለውን አታየውም። ምን አይነት ልብ ነው አንተ! እስቲ መጠበቅ በሎኝ ባካችሁ። አልሰማኋችሁም እኔ። እስቲ እንደገና መጠበቅ በሎ ባካችሁ። እግዚአብሔርን የሚጠብቁ ከመልካም ነገር አይጎሉም። አሜን በል አንተ። በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል። እባክህን ጩኽና አሜን በለኝ አንተ። እግዚአብሔር ቃል ስለ መጠበቅ ሲያወራ ከመጠበቅ በስተጀርባ ብዙ በረከት እንዳለ ይናገራል። እናንተ ጋር ይቻል አይቻል አላቅም። እኛ ጋር ነካ አርገው ነካ አርገው፣ የኛ በቃ ልምዱ ነው። ኮልፌ ላይ ነካ አርገውና ጠብቀው በለው። አቤት ጨዋነት በጣም ደስ ይላል። እናንተ እዚህ church ልምጣ እንዴ ለጨዋነት? ነካ አርጎትና ጠብቅ በሎት፣ ግድ የላቸውም። ሃሌሉያ። የሚጠብቁ እግዚአብሔር ከነሱ ጋር ይሆናል። ጠብቆት ያፈረ ሰው የለም። አሜን በሏ። ይሄ ሶስት life quality ያለውን ምን ማድረግ? መስጠት፣ ከዛስ መታዘዝ፣ ከዛስ መጠበቅ። በጴጥሮስ ሕይወት ያመጣውን አንድ ሶስት አራት ነገሮችን እንናገርና ጨርሳለሁ። በጣም የሚገርመው ነገር ጌታችን ኢየሱስ ክርስቶስ ቁጥር 4 ላይ ነው። ቁጥር 4 ላይ የሚገርም ነገር ነው። አንዳንድ ጊዜ የእሱን ነገር እስከሚጨርስ ድረስ ወደ እናንተ ዞር አይልም። ከኔ ጋር ናችሁ? ድምፅም የለም። ትጸልያላችሁ፣ ትጾማላችሁ፣ ምንም እሱ የራሱን እስከሚጨርስ ድረስ ወደ እናንተ ዞር አይልም። የሚገርም ነገር ነው። ያንን ሁሉ ጊዜ ሰብኮ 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 እንዴ ሰው ተስፋ አይሰጥም እንዴ? ጠብቀኝ፣ እሺ ጠብቀኝ አይባልም እንዴ? የለም እኮ ድምፅ። ነገሩንም ከጨረሰ በኋላ ይጨርሳል። አሜን በል። አሜን አሜን በል አንተ። በአንተ ነገር ላይ ሆኖ ይጨርስና ያንቺን ነገር ይጨርስልሻል። መጀመሪያ ስጪዋ። ለምን ትንገላታለህ? ለምን ትከስራለህ? ለምን ባዶ እጅ ትቀራለህ? ለምን አትሰጠውም? Field ኡን ለምን አትሰጠውም? Come on፣ ቢዝነሱን ለምን አትሰጠውም? የያዝከው በእጅ ላይ ያለውን proposal ለምን አትሰጠውም? ሰው ለማይችለውን ነገር ይዞ ይታገላል እንዴ? የማትችሉትን ነገር ይዛችሁ አትታገሉ። ለሚችለው ጌታ ስጡት። አሜን በለዋ። እሱ ሰርቶ ያስረክባችኋል። ሃሌሉያ። እና ጌታ ኢየሱስ ክርስቶስ ነገሩንም ከጨረሰ በኋላ come on ወደ ጴጥሮስና ወደ ጴጥሮስ ታንኳ ዘወር አለ። አሜን በሏ። የመጀመሪያው point ኤ ዘወር ይላል ነው። አሜን አትልም እንዴ? ተጠቅሞብህ የሚጥልህ አይደለም። ተጠቅሞብህ ኪሳራ ውስጥ የሚከትህ አይደለም። ያንተን ነገር ወስዶ ተጠቅሞበት አንተ ዓይንህን ላፈር የሚል አይደለም። በአንተ ነገር ላይ ቆሞ ይገለገላል። በአንተ ነገር ላይ ቆሞ የራሱን ቢዝነስ ያደርጋል። ግን የሚያደርገውን ያውቃል። አሜን ነው ወይ? መጽሐፍ ቅዱስ ውስጥ በጣም ደስ የሚለኝ የሚያደርገውን ያውቅ ነበረና የሚበሉትን ስጧቸው አለ ይላል። እነሱ ይችላሉ ብሎ አይደለም ስጧቸው ያለው፣ የሚያደርገውን ስለሚያውቅ ነው። ሃሌሉያ። በህይወትሽ የሚያደርገውን ያውቃል። ለዚህ ነው ዝም ያለሽ። የሚያደርገውን የሚያውቀው ጌታ ፊቱን ወደ አንቺ ያዞራል፣ ወደ ቢዝነስሽ ያዞራል። አረ ሃሌሉያ። ሌላውን ሰበካቸው። ነግሬያችኋለሁ። Holistic የሆነ ministry ነው የሚያገለግለው። እዛ ጋ አጋንንት ውጣ እያለ ያስወጣል ጌታ ኢየሱስ። እዚህ ጋር ካንሰር ተፈወሰ ይላል ጌታ ኢየሱስ። እዚህ ጋር ደግሞ እግዚአብሔር ጉስቁልናህን ሰብሬያለሁ ይላል። እዛ ጋር ደግሞ የመኪና ቁልፍ እሰጥሃለሁ። ብዙ መልእክቶች አሉ። ይሰብካል፣ ይሰብካል። ጌታ ኢየሱስ ክርስቶስ ይሰብካል። Mighty የሆኑ ነገሮች በዛ ጉባኤ መካከል እየሆኑ ነው። በአይነ ህሊናችሁ እስቲ figurative ስታደርጉ የማይሰራ ነገር የለም። ኢየሱስ ክርስቶስ ባለበት ሁሉ ነገር እየሆነ ነው። ሁሉ ነገር ሽባ ይተረተራል፣ ዕውራን ይበራሉ፣ አጋንንት ይጮሃል፣ የተለያዩ አገልግሎቶች ይደረጋሉ። ኢየሱስ ባለበት አሜን በል አንተ።
ግን አገለገላቸው፣ አገለገላቸው፣ come on፣ አገለገላቸውና ጨረሰ። ነገሩንም ምን አደረገ? ጨረሰና እንደዚህ ያላቸው ይመስለኛል፣ ባይጻፍም፣ hey hey hey፣ በአብ በወልድ በመንፈስ ቅዱስ ተባረኩ፣ go in peace ምናምን ብሎ ሸኛቸው ይመስለኛል። ከኔ ጋር ናቸው አይደል? ባርኮ ሸኛቸው። የመኪና ቁልፍ ሰጥቶ ሸኛቸው። ተስፋ ገብቶላቸው ሸኛቸው። በቃ ይሄ የጠየቃችሁት ምድራዊ ነው፣ የምድራዊውን ነገር ይዛችሁ ሂዱ፣ በቃ ጨርሻለሁ አላቸው ጌታ ኢየሱስ ክርስቶስ። የመኪና ቁልፉን ተስፋ ይዞ ይሄዳል። ከሽባነት የተተረተረ አለ፣ ከዕውርነት የበራ አለ። ያ የተጠቀመው ሰው ሁሉ ምን አደረገ? እየሄደ ነው፣ እየሄደ ነው። እነሱን አሰናበተና ወደ ጴጥሮስና ወደ ጴጥሮስ ታንኳ ዘወር አለ። አሜን አትልም? አስጨርሶ ወደ አንተ ዘወር ይላል። ምን ነው ጮህና አሜን በል አንተ። ዘወር አለ። አለው እኮ አለው። ጥዬህ አይደለም እኮ። አሜን አትልም አንተ? ጥዬህ አይደለም እኮ፣ ignore አድርጌ እኮ አይደለም፣ attention ሳልሰጥ ቀርቼ እኮ አይደለም። ያንተ major ነው። አሜን በላ። በልዩነት ጠብቀኸኛልና በልዩነት ነው የምትባረከው። በልዩነት ሰጥተኸኛልና በልዩነት እሰጥሃለሁ። በልዩነት ጠብቀኸኛል። አያችሁ፣ የጴጥሮስ ይለያል በሉ። በጎናቸው ያለው የጠበቀ ሰው በረከት ይለያል በል፣ ንገረው እባክህን። የሰጠ ሰው በረከት ይለያል በለዋ። የታዘዘ ሰው በረከት፣ የጠበቀ ሰው በረከት ምን ይሆናል? ይለያል። በልዩነት የጠበቃችሁ በልዩነት ትባረካላችሁ። በልዩነት ነው፣ አይቀላቀልም። የጴጥሮስ unique ነው። ምክንያቱም ህይወቱ unique ስለሆነ የሚሰጠውም ነገር unique ነው። ኢየሱስ ጌታ ነው። ሃሌሉያ። ዘወር አለ። እነዚያን ባርኮ ሸኛቸው። ልባርካችሁ፣ እግዚአብሔር ባርኮ አይሸኛችሁ። የመኪና ቁልፍ ሰጥቶ አይሸኛችሁ። የቤት ቁልፍ ሰጥቶ አይሸኛችሁ። ጸጋ ሰጥቶ አይሸኛችሁ። ወይኔ ፈውሶ አይሸኛችሁ። ሃሌሉያ። እግዚአብሔር ባርኮ አይሸኛችሁ። ባርኮ አይሸኛችሁ። Hello፣ material ሰጥቶ ራሱን አይንሳችሁ። አቤት አቤት አቤት፣ የገባው የለም። አሜን በል አንተ። እንካ በቃ ይበቃል፣ ሂድ አይበልህ አንተ። ኮረፋኒያቲና ሴላ ቫሮና ማያ። ልባርካችሁ፣ ልባርካችሁ፣ ልባርካችሁ። Material ነገር ሰጥቶ አይሸኛችሁ። አሜን በሎ። በቃ ይበቃል፣ ሂድ አይበላችሁ። ምናልባት እንደዛ ሰዎች እኮ መኪና ሰጥቷቸው የመኪና ቁልፋቸውን እያሽከረከሩ እያፏጩ መንገድ ላይ እየሄዱ በሳምንት እንኳን መጥቶ እሁድ ላይካፈሉ ይችላሉ። ምናልባት የዛን ቀን መልእክት የተላለፈለት multi millionaire አደርጋለሁ ብሎ ምናልባት multi millionaire የሆነ እሁድ መጥቶ እኮ ፓስተር ቴዲ ጋር ላያመልክ ይችላል። ጌታን ላያመልክ ይችላል። የፈለገውን አግኝቶ ሄዷላ። ምን ያስፈልገዋል? Come on, come on። Material ሰጥቶ አይሸኝ። አሜን በል አንተ። እየባረኩ ነው። Material ሰጥቶ አይሸኝ፣ ባርኮ አይሸኝ፣ የመኪና ቁልፍ ሰጥቶ አይሸኝ፣ ቅራቅንቦ አሸክሞ ራሱን አይንሳ። ባርኮ ካንተ ጋር ይሁና። ባርኮ ሸኛቸው። ይኸው የምፈልገው ይሄን አይደል? እንካ ሂድ፣ እንካ ሂድ፣ በቃ እንካ ሂድ፣ ጩኸትን ጩኸት እንካ ሂድ፣ በቃ የምትጮኸው ለዚህ ነው አይደል? ይኸው እንካ ተሸክመህ ሂድ። Oh my goodness! እግዚአብሔር ሰጥቶ አይሸኛችሁ። የሚገላችሁን መርዝ ሰጥቶ አይሸኛችሁ። ከእርሱ የሚያርቃችሁን ሀብት ሰጥቶ አይሸኛችሁ። ከእሱ የሚነጥላችሁን ወርቅ ሰጥቶ አይሸኛችሁ። ከእሱ በላይ ውበት የሚሰጣችሁ ብላችሁ የምታስቡትን ሰጥቶ አይሸኛችሁ። ሃሌሉያ! ሌሎችን ሰጥቶ ሸኛቸውና ወደ ጴጥሮስና ወደ ጴጥሮስ ታንኳ ተመለሰ። ሃሌሉያ! እስቲ አሜን በሏ። ጴጥሮስ እንዲህ የሚል ይመስለኛል። ጨረስክ ጌታዬ? ይበቃል አይደል? በቃ አሁን ታንኳዬን ይዤ መሄድ እችላለሁ። የት ትሄዳለህ? አሜን አትልም? የት ትሄዳለህ? በልዩነት ጠብቀኸኝ፣ በልዩነት ሰጥተኸኝ፣ በልዩነት ታዘህ እንዴት ባዶ እጅ መሄድ አለ? ወዮ! አሜን፣ አሜን፣ አሜን። ጌታ ኢየሱስ ክርስቶስ ወደ ጴጥሮስ ታንኳ ውስጥ ገባ። አሜን አትልም? አትሄድም እንዴ? የት እሄዳለሁ? ተመችተኸኛል። አሜን በላ። ራስህን ሰጥተኸኝ፣ ያለህን ነገር ሰጥተኸኝ፣ ለዛውም ደግሞ ጠብቀኸኝ። ሲካቹና ማሳ።
ዛሬ እግዚአብሔርን የምትጠብቁ ሰዎች የምስራች እነግራችኋለሁ፣ ሰጥቶ አይሸኛችሁም። ጩህና አሜን በላንተ። ወደ ጴጥሮስና ወደ ጴጥሮስ ታንኳ ገባ። ወደ ነገርሽ ይገባል። አሜን በይ። ጥሎሽ አይሄድም። ወደ ነገርሽ ይገባል። አሜን። በልዩነት ጠብቀሻልና በልዩነት ትባረኪያለሽ። በልዩነት ሰጥተሻልና በልዩነት ትባረኪያለሽ። በልዩነት ታዘሻልና በልዩነት ትባረኪያለሽ። ሃሌሉያ። ገባ የኔ ጌታ ወደ ጴጥሮስ ታንኳ ዘው ብሎ ገባ። የኔ ጌታ አይበቃም እንዴ? አይበቃም። አትሄድም? የት እሄዳለሁ? አሜን አትሄድም? እና ምን ልታደርግ ነው? ህልውናዬን ካንተ ጋር አደርጋለሁ። በአንተ ቢዝነስ ውስጥ እገባለሁ። በአንተ ትዳር ውስጥ እገባለሁ። በአንተ ታንኳ ውስጥ እገባለሁ። ካንተ ጋር እታሰራለሁ። አንተን ከራሴ ጋር አስራሃለሁ። ጥዬ አልሄድም። ልባርካችሁ፣ ልባርካችሁ። ቅድም የባረኳችሁን በረከት እባርካችኋለሁ። የምትመኙትን ሰጥቶ አይሸኛችሁ። ምን ነው አሜን በሏ። ቅራቅንቦ ሰጥቶ አይሸኛችሁ። ከህልውና ውጪ አያድርጋችሁ። ምንም ይቅርባችሁ፣ ራሱን ይስጣችሁ። ወይኔ አሜን በላንተ። ባርኮ ራሱን ካንተ ጋር ይሰረው። ባርኮ በትዳር ውስጥ ይግባ። ባርኮ ባርኮ የማይለወጥ ማንነቱን ይስጥ። ባርኮ የማይተካውን presence ኡን ይስጥ። እስቲ አሜን በላንተ። Presence ኡ በብር አይገኝም፣ በወርቅ አይገኝም። Hello፣ ህልውናው በምንም የሚገዛ አይደለም። የሚገዛውን ሰጥቶ የማይገዛውን ይዞብህ አይሄድ። አሜን በላንተ። ያችሁ የመጀመሪያው ነገር ወደ ጴጥሮስና ወደ ጴጥሮስ ታንኳ ዘወር አለ። ዘወር ይልልሃል። ጠብቀኸዋል፣ ዘወር ይልልሃል። ጠብቀሽዋል፣ ዘወር ይልልሻል። ኢየሱስ ጌታ ነው። ገባ የኔ ጌታ። ሃሌሉያ። ጊዜው ከባድ ጊዜ ነው። ወቅቱ ከባድ ወቅት ነው። ያም ወቅት ማለት ነው። ሌሊቱን ሁሉ ምን ሲያደርጉ ሲፈልጉ ሲፈልጉ አድረው ያጡበት ጊዜና ሰዓት ነበር። ስለዚህ ሰው ታንኳውን ምንሆን መረቡን አጥቦ ታንኳ ላይ አድርጎ በሚሄድበት ሰዓት ላይ ጌታ የመጣው አሜን በላ። ተመለሰና ወደ ስራ field ትመለሳለህ አለው። ምን? አዎ ትመለሳለህ። ጌታዬ ቀን እኮ ነው። በቀን ደግሞ ምን አይባልም፣ አይጠመቅም። እንዴ እኔ professional እኮ ነኝ። አንደኛ ጊዜው አይደለም። ይኸውልህ አየህ አይደል ሰዎቹ መረባቸውን አጥቦ ቁጭ አድርጎ ሊሄዱ ነው። እኔም እኮ አጥቤ ጨርሼ ልሄድ ስል እኮ ነው መጥተህ ታንኳዬን የጠየከኝ። ስለዚህ ጊዜው አይደለም። ልባርካችሁ። ሰው ዘግቶ በሚሄድበት ጊዜ ትከፍታላችሁ። ሰው ሽጦ በሚሄድበት ጊዜ ትገዛላችሁ። ወይኔ አሜን በላንተ። ሰው ስፍራ በሚለቅበት ጊዜ እግዚአብሔር ስፍራ ይሰጥሃል። ሰው ባክኖ በሚጠፋበት ጊዜ አንተ ስር ትሰዳለህ። ኮማሳት ያላቫራ ዲያና። ወቅቱ ሰው እኮ ጥሎ የሚሄድበት ነው። ሁሉም እኮ መረባቸውን ቁጭ አድርገው ወደ ቤታቸው በሚሄዱበት ሰዓት ላይ ጌታ ኢየሱስ ክርስቶስ ያንተ ልዩ ነው አለ። ምነው አሜን አትሉም እንዴ? Seasonal አይደለም ያንተ አለው። አሜን አትልም እንዴ? Seasonal አይደለም ያንተ፣ ያንተ blessing continuity ያለው ነው አለው። አሜን በላ። በቀንም ቢሆን በሌሊት ያንተ ነገር አይቋረጥም አለ። ሃሌሉያ። ሰው ወቅት ጠብቆ ይባረካል። ያንተ ግን ወቅት የሌለው በረከት ይሆናል። አሜን። ስለዚህ ያለው ጌታ ቀይሬዋለሁ። በልዩነት ነው አለ። ያንተ በልዩነት ነው። ያንተ በምንድን ነው? በልዩነት ነው። እግዚአብሔርን የሚጠብቁ ሰዎች፣ እግዚአብሔርን ያላቸውን የሚሰጡ ሰዎች፣ እግዚአብሔርን የሚታዘዙ ሰዎች ዘንድሮ ይሄ ይሆናል። ሌላው ሽጦ ሲሄድ ይገዛል። ምነው አሜን አትልም እንዴ? ወቅቱ አስቸጋሪ ነው። የእግዚአብሔር ቃል ይናገራል። ጻድቅ በረሃብ ዘመን ይጠግባል። ሃሌሉያ። ሁኔታዎች ተበላሽተዋል። ፖለቲካው ተበላሽተዋል። ቅድም ወንድሜ ሲናገር ነበረ። ነገሩ ሁሉ ምን ሆነዋል? Disorder ሆነዋል። Mess up እየሆነ ባለበት ጊዜና ሰዓት ላይ ነው ያለነው። እውነት ተሽጦ ውሸት ስፍራ የያዘበት ጊዜ ሰዓት ላይ ነው ያለነው። ንጹህ የሆነው የእናንተ ገንዘብ ሌላው የሚቀማበት ጊዜና ሰዓት ላይ ነው ያለነው። ማን ይጠይቃችኋል? ማን ይጠይቃችኋል? ወዴት አቤት ትላላችሁ? ወዴትም አቤት አትሉም አይደል? Justice የለም የሚባልበት ጊዜና ሰዓት ላይ ነው። አንተ ግን እግዚአብሔርን ከጠበቅክ በልዩነት ትባረካለህ። እግዚአብሔር በአንተ ነገር ላይ ቅጥር ይቀጥርልሃል። አሜን። ያንተ ነገር አይነካም። አሜን በል። እግዚአብሔር ጻድቅ በረሃብ ዘመን ይጠግባል ተብሎ በቃሉ እንደተጻፈ ሌላው መስራት በማይችልበት ጊዜ ወጥረህ ትሰራለህ። ልዩነት ነው።
ልዩነት ነው። የእግዚአብሔር አብሮነት ይለይሃል። ክብር ለአምላካችን ለእግዚአብሔር ይሆን። ስለዚህ የጴጥሮስ quality ያመጣው የመጀመሪያው ነገር ጌታ ራሱን ሰጠው። አሜን በል። ወደ ታንኳ ውስጥ ገብቶ ተቀመጠ። ትሄዳለህ አትሄድም ሲል አልሄድም። ተመችተኸኛል። ከትዳሬ ውስጥ አልሄድም፣ ከቢዝነስ ውስጥ አልሄድም። አሜን አትልም? ከ church ውስጥ አልሄድም። አሜን አሜን አሜን። ያንተ ከሆነው ነገር ውስጥ አልሄድም። ጠረኑ ተመችቶኛል። ጠረኑ ሰጥቶኛል። መዓዛው አውዶኛል። አሜን በል። ተስፋ የቆረጣችሁበትን ስፍራ መልሶ ለበረከት ያደርገዋል። ጥላችሁ ልትሄዱ የተዘጋጃችሁበትን ቦታ መልሶ ለበረከት ያደርገዋል። ሃሌሉያ። ሁለተኛ ወደ ትክክለኛው የበረከት ምንጭ ነው የወሰደው። አሜን አትሉ? አያችሁ፣ ባይጠብቅ ኖሮ ይሄንን አያገኝም ነበር። ባይታዘዝ ኖሮ ይሄንን አያገኝም ነበር። ያለውን ባይሰጥ ኖሮ አያገኝም ነበር። ጌታ ወደ ታንኳ ውስጥ ገባና ከዚህ በኋላ መሪውን የሚይዘው እኔ ነኝ አለ። አሜን አትልም? ቀኝ ኋላ ዞር አለ። ቀኝ ኋላ ዞር። ወደ ልሄድ ወደ ጥልቁ ፈቀቅ። እንዴ ምን ላረግ? በረከትን ልትቀበል እንዴት ሊሆን ይችላል? ይሆናል። አሜን በላ። እንዴት ሊሆን ይችላል? አሁን እኮ የሚጠመድበት አይደለም። አሳ በቀን አይጠመድም፣ ጥልቁ ውስጥ ነው የሚገባው። Hello፣ መረብህን ምንድን ነው? ይቅርታ፣ ወደ ጥልቁ ፈቀቅ በልና መረብህን ምን አድርገው ጣለው አለ። ሰውየው ደግሞ እውቀት ያለው ሰው ነው። አያችሁ፣ ጥልቅ ላይ መረቡ መሃል ላይ እንጂ ወደ ታች መውረድ በፍጹም አይችልም። ዳር ዳር ላይ ነው የሚያጠምዱ ሰዎች፣ ዳር ዳር ላይ ነው የሚያንሳፍፉት። ከዛ አሳ ሲገባ ጠምዶ የሚይዙትና የሚያወጡት። አሁን ግን ጌታ ኢየሱስ ክርስቶስ ወደማይታሰብ ቦታ ነው፣ ጥልቁ ውስጥ። እውነትም ደግሞ ጥልቁ ጋር ቀን ላይ አሳ የሚጠራቀመው በዚያ ጥልቅ ውስጥ ነው። ማታ ማታ ላይ ይወጣና ትንኝ የራሱን ነገር ፍለጋ ዳር ዳር ላይ ይሄዳል። ስለዚህ እነ ጴጥሮስ ያውቃሉ፣ ማታ ላይ ነው የሚጠመደው፣ ቀን ላይ ግን አሳ የለም። እና ግራ ገባው፣ ግራ ገባው። ጌታዬ ጌታዬ አለ፣ በሚጠመድበት ሰዓት እኮ ጠፍተዋል፣ በማይጠመድበት ሰዓት እንዴት ይገኛል አለው። ምክንያቱም ማታ ነው። ሌሊቱን ሁሉ ለማጥመድ ምቹ በሆነበት ጊዜና ሰዓት ላይ አቅማችንን profession ኣችንን ያለውን ነገር ሁሉ ተጠቅመን አንድ ሰርዲን አሳ አልያዝንም። አሳዎች ወዴት እንደሄዱ አናቅም። ባዶ እጃችንን የቀረነው። አንደኛ። ሁለተኛ እኔ ስለ profession ልንገርህ አለ። አዎ፣ በቀን አይጠመድም። ኢየሱስ ማን ነው? አሜን በላ። ጌታ ግን ከእሱ ጋር ሆኖ ፈቀቅ በል፣ ፈቀቅ በል። ሰውየው ልቡ እንትን ይላል፣ እየተጠጋ ነው ግን ጌታ ስለሆነ አሜን በላ። ታዘዢው፣ ባይመችሽም ታዘዢው። የምትሰሚው ነገር ከሁኔታዎች ጋር ባይሄድም ታዘዢው። እኔ በኢየሱስ ስም ዛሬ እባርካቸዋለሁ። በመታዘዝ የሚገኝ በረከት እንዲወርሳችሁ እግዚአብሔርን መታዘዝ ይሁንላችሁ። እና መሀል ላይ ሲደርስ መረብህን በስተቀኝ በኩል ምን አድርገው ጣለው አለው። ዘወር አለና እንደዚህ አለ፣ ጌታዬ አለ አይቻልም። በ profession ኣችን የማይቻል ጉዳይ ነው፣ ያለቀ ጉዳይ ነው። ነገር ግን አለ አሳዎች ከኔ ሸሹ ማለት ካንተ ሸሹ ማለት አይደለም። ቀንና ሌሊት ለኔና ለኔ ነው እንጂ ላንተ አይደለም አለ። አረ አሜን ነው ወይ? ሃሌሉያ። ስለዚህ አለው በቃል መረቦችን ምን አደርጋለሁ? እጥላቸዋለሁ። ምክንያቱም ዓለምን ካለመኖር ወደ ማኖር ያመጣው ቃል ነው። በራሴ ታምኜ አይደለም የምጥለው፣ የሌለውን ወደ ማኖር ባመጣው ቃል ታምኜ ክላንታ ሱፕራ ቬኒ ጃነሲያ እጥላለሁ። የሞተው ህይወት የሚሰጥ፣ የሌለውን ወደ ማኖር ያመጣ፣ huge universe ን ና ብሎ የጠራው፣ ምድርን በምድር ላይ የዘረጋው፣ በምድርና በሰማይ ያሉትን ሕያዋንና ግዑዛን ፍጥረታትን የጠራው ቃል ነው። አሜን አትልም እንዴ? ስለዚህ አንተ ሰማይን ጠርተህ አሳ መጥራት አያቅትህም አለ። አሜን አትልም አንተ? ሰማይና ምድርን የጠራው የእግዚአብሔር ቃል ያንቺን ጉዳይ አይጠራም ወይ? ይችላል በል እስቲ እባክህን። Come on፣ ይችላል በል አንተ። የእግዚአብሔር ቃል የሌለውን ወደ ማኖር ያመጣል፣ ለሞተው ሕይወት ይሰጣል። ሕያዋንና ግዑዛን ፍጥረታት በሰማይና በምድር ያሉ ሁሉ የተጠሩት በቃል ነው።
አንተ ሰውየው ሰባኪ አይሆንም እንዴ? በቃልህ ግን አለ የማይሆን የለም አለ። አሜን አትልም እንዴ? አሁንም ከመታዘዝ አልጎደለም ሰውየው። በቃልህ መረቦችን ምን አደርጋለሁ? እጥላለሁ። መረቦቹን ሲጥል አልተጻፈም፣ ግን ጌታ ያለ ይመስላል። ካላችሁበት ኑ። አሜን አትልም? በፉጨት ይጠራል። ያንቺ ነገር በፉጨት ይጠራል። ድምፅ ያወጣበታል። ድምፅ ያወጣበታል። በቃሉ ይጠራዋል። ባዶ የሆነውን መረብሽንና ታንኳሽን ሞልቶ ያስረክብሻል። ጩህና አሜን በላንተ። ሲቀበል ባዶ ነው፣ ሲሰጥ ግን ሙሉ ነው። አሜን በያንቺ። ሃሌሉያ። አሳዎቹ መጡ። Supernatural። አሜን ነው ወይ? ከእቅድ ውጪ፣ ከፕላን ውጪ፣ ከታሰበው ነገር ውጪ። እንዴ ሰውየው የራሱን ታንኳ አይደለም እኮ፣ በቃ ማለት over control ነው። ስለዚህ ዮሐንስ፣ ዮሐንስ፣ ጴጥሮ፣ ማን ይቅርታ፣ ያዕቆብ፣ ምንድነው ቆማችሁ የምታዩ? ምን ተፈጠረ? የኔ በረከት ተጠራ። አሜን አትልም? ይሄ ደግሞ ከአእምሮ በላይ ነው። እግዚአብሔር ከፕላናችሁ ውጪ በረከት ይጠራላችኋል። ከእቅዳችሁ ውጪ በረከት ይጠራላችኋል። አሜን ነው ወይ? ይላሉ ይላሉ፣ አንደኛውን ሞሉ። ያ ብቻ አይደለም። ሲጎትቱ ሲጎትቱ መረባቸው ምን አለ ነው የሚለው? ከፕላን ውጪ ነዋ ነገራቸው። Okay. አንዳንድ ሰዎች ጌታ እንደዚህ ይላቸዋል፣ ፕላናችሁን ቀይሩ፣ አይመጥንም። እሺ የሰራዊት ጌታ እግዚአብሔር ልበል እንዴ ፓስተር? ነካ አድርገውና ፕላንህን ቀይር በለው። ጌታ ነው እየተናገረ ያለው። Serious ነው ማወራው፣ serious ነው ማወራው። ወደ ውስጤ የጮኸውን ድምፅ ነው ማወራው። ፕላናችሁን ቀጥሉ፣ ቀይሩ። የማይመጥን ነገር ነው እጃችሁ ላይ ያለው። እየመጣ ያለ ነገር ግን የእናንተን ነገር fit የሚያደርግ አይደለም። Overflow ነው። አሜን በላት። ሃሌሉያ። ፕላናችሁን ቀይሩ። Serious ነው ማውራው። ፕላንሽን ቀይሪ፣ ፕላንህን ቀይር። ሊመጣ ያለው አሁን አዘጋጀኸው ጋር እኩል አይደለም። ምክንያቱም ሲቀዱ ተቀደደ። Over control handle ሊያደርጉ አልቻሉም። ከኔ ጋር ናቸው። ሊሰበስቡ አልቻሉም። ምክንያቱም እነሱ ያዘጋጁት ትንሽዬ እቅድ ነው። የመጣው በረከት ደግሞ ከአይምሮ በላይ ነው። ልባርካችሁ፣ ካቀዳችሁት እቅድ ውጪ የሆነ የእግዚአብሔር በረከት ወደ ቤታችሁ ይፍሰስ። ከእግዚአብሔር ከእናንተ ካቀዳችሁት ውጪ የሆነ የእግዚአብሔር የክብር ሙላት ቤታችሁን ይውረሰው። አሜን ነው ወይ? ፕላናችሁን ቀይሩ። ሊመጣ ያለው ነገር overflow ነው፣ over control ነው። ጌታ ሆይ የሚሰማ ሰው ስጠኝ። አሜን ነው ወይ? ቀይሩ። አንዳንዶቻችሁ በራሳችሁ mind ነው create ያደረጋችሁ፣ በራሳችሁ mind ነው ፕላን ያደረጋችሁት፣ በራሳችሁ mind ነው በቃ የሆነች ነገር ያደረጋችሁት። እግዚአብሔር ቀይሩ ይላችኋል። አሜን ትላላችሁ። ሰይ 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 ሰይ፣ ሶስት ሰው አገኘው። አሜን ነው ወይ? የሚገርመው ነገር over control ብቻ አይደለም፣ overloaded ነው። ምንድን ነው ያለው? ታንኳቸው እስከሚሰምጥ ድረስ። ታንኳ ይሰምጣል እንዴ? ይሰምጣል እንዴ? በተአምር ስትገፉት እንደዚህ ነው የሚያደርጋችሁ እንጂ መስመጥ የሚባል ነገር የለም። እንደዚህ ታደርጉ እንደዚህ ነው የሚለው። ታውቃላችሁ፣ ታንኳ አይደለም፣ ታንኳ አይደለም፣ huge የሆኑ መርከቦች ይሰምጣሉ እንዴ? እኔ ውጭ ሄጄ አይቻለሁና ምን Paradise የሚባል አራት ፎቅ ያለው፣ መዋኛ ባህር ያለው፣ መደነሻ ያለው ምና በቃ አንድ ሀገር በሉት እና እናዝናና ሂድና እዛ ትገባለህ ምናምን ብሎ ይዞኝ ሲሄዱ የእግዚአብሔር መንፈስ እንዳትገባ አለ። ይሄ hell paradise ነው አለኝ ጌታ። ይሄ ሲኦል ነው አለ። እዛ ይዞኝ የሄደውን ፓስተር I'm sorry ያልኩት ከደረስኩ በኋላ፣ ምነው ፓስተር ሲለኝ ነው። ከተመለስም በኋላ ነገርኩት። እንዴ hell paradise አለኝ እኮ ጌታ፣ እናንተ ሌላ ትላላችሁ፣ ሲኦል ውስጥ ልከተኝ ነው እንዴ ያልኩት። ይህን ያህል huge የሆኑ እንኳን ምን አይሆኑ፣ አይዋጡ። ታንኳ አይዋጥም። ልባርካችሁ፣ overload የሆነ ነገር በቤታችሁ ላይ ይለቀቃል። ካዘጋጃችሁት በላይ ያዘጋጃችሁት ነገር የማይችለው ነገር ወደ ነገራችሁ ይመጣል። አሜን በሏ። ጮኻችሁ አሜን በሏ። ሃሌሉያ። ጴጥሮስ ሊቆጣጠረው የማይችል፣ control ሊያደርገው የማይችል፣ ጴጥሮስ ያዘጋጀውን ነገር የሚያሰምጥ ነገር፣ አሜን በያ፣ fit የማያደርገው ነገር መጣ። የኔ ጌታ መጣ የኔ ጌታ። ወደ ትክክለኛው የበረከት ምንጫችሁ ይወስዳችኋል። ጩህና አሜን በል አንተ። እግዚአብሔር ወደ ትክክለኛው የበረከት ምንጫችሁ ዲፖአችሁ ጋር ነው የሚወስዳችሁ። ዳርዳሩ ማለት ቀርቷል። አሜን። እነሱ የለመዱት ሰሜንን ሲያጠምዱ በሚቀጥለው ደግሞ ደቡብ ማጥመድ ነው። ምክንያቱም አሳ በነበረበት አይገኝማ። ከዛ በኋላ ምዕራብ ማጥመድ፣ አየር በአየር ስራ ታውቃላችሁ። አንዳንዴ እንጦጦ፣ አንዳንዴ መርካቶ፣ አንዳንዴ ንፋስ ስልክ፣ አንዳንዴ የሚሉ ሰዎች በቃ ነገራቸው settle ያላደረገ በቃ በአየር ላይ ልባርካችሁ፣ አንድ በቃኝን ይሰጣቸዋል። ከዚህ በኋላ የአየር በአየር ስራ በኢየሱስም ከእጃችሁ ላይ ይመታል። እግዚአብሔር የተባረከ ነገር ይሰጣችኋል። አሜን ነው። ከዚህ በኋላ ዳር ዳር የለም። ዳርን የሚያገናኝ ጥልቅ ውስጥ ይከታቸዋል። ዳርን የሚያገናኝ እኮ ነው ያልኳችሁ። ገብቷችኋል ወይ? ከዳር የሚመጣውን ሁሉ distribute የሚደረገው ይቅርታ ስለ ቋንቋዬ ከምንድን ነው? ከጥልቅ ነው። ሁሉም ወደ ጥልቁ ነው የሚሄደው። ከጥልቁ የሚወጣውን ነው ዳር ያለው የሚያገኘው። ዛሬ ግን ጌታ እንደዚህ ያደርጋል። ዳር የሚያገናኝ ጥልቅ ይሰጣል። አሜን አትልም እንዴ? ሰሜን ወደ አንተ ይመጣል፣ ደቡብና ምዕራብ ወደ አንተ ይመጣል እንጂ አንተ ወደዛ አትሄድም። አሜን በል አንተ። አንተ የተሰጠህን ማካፈል ነው፣ የተሰጠህን መስጠት ነው። ኧረ ኢየሱስ ጌታ ነው። ወዳጆቼ ተስፋ የቆረጣችሁበትን ስፍራ የበረከት ምንጭ አድርጎ ይሰጣችኋል። የገሊላ ባህር፣ የጌንሴሬጥ ባህር ተስፋ ቆርጦ ሊሄድበት ያለ ነው። ጌታ ግን ያንኑ ስፍራ መለሰና እግዚአብሔር አምላክ የበረከት ምንጭ አድርጎ ሰጠው። አሜን በል አንተ። ስፍራ ለቃችሁ ለመሄድ ያሰባችሁ ሰዎች፣ ተስፋ ቆርጣችሁ ቦታ ልትቀይሩ ያላችሁ ሰዎች፣ ከዚህ በኋላማ በቃ ተስፋ ቆርጫለሁ ያላችሁ ሰዎች እግዚአብሔር እየተናገራችሁ ነው። ያንኑ ቦታ መልሶ ለበረከት ያደርገዋል። አሜን በለዋ። ለእግዚአብሔር ጊዜ ስጡ። አንድ ብቻ ተናግሬ ልጨርስ። ሶስተኛ ለትውልድ ሁሉ በረከት የሚሆን ነገር ይሰጣቸዋል። አሜን በሉ፣ ግድ የለም። ከዛ ጨርሳለሁ። በጣም የሚገርም ነገር ነው። ጴጥሮስ የራሱ ታንኳ ውስጥ ራሱ ነው manage የማያደርገው። በራሱ ታንኳ ውስጥ ለሌላ ሰው አይሰጥም። ገብቷችኋል? ለሌላ ሰው አይሰጥም። አንድም ቀን ተርፎኛል ብሎ ሲሰጥ አይታችሁ አታውቁም። ምክንያቱም የሚበላውም ከዛ ነው፣ ተሽጦ ዘይት የሚገዛበትም ከዛ ነው። በቃ cycle የሆነ life ነው ሲኖር የነበረው። አንድም ቀን ግን ጴጥሮስ ተርፎኛል ብሎ ሲሰጥ አይታችሁ አታውቁም። እኔ ጋር ናቸው አይደል? ዛሬ ግን supernatural ነው። አሜን በለዋ። በጩኸት የሚያስጠራ ነው። በጩኸት የሚያስጠራ ያዕቆብ፣ ዮሐንስ ዝም ትላላችሁ እንዴ? ምን ተፈጠረ? መለኮት እጁን ዘረጋ እና ምን ሊሆን ነው? ኑ ተካፈሉ። ምናችሁን ይዛችሁ ነው? ታንኳችሁን ይዛችሁ ነው። የእሱ ሲሞላ የእነሱም ሞላ። አደለ እንዴ? አደለ እንዴ? ምንድን ነው? ሁለቱም ታንኳ ምን እስኪሆን ድረስ? እስኪሞላ ድረስ። ካንተ ተርፎ ለሌላ የሚፈስ የእግዚአብሔር በረከት ወደ ቤት ይገባል። ለትውልድ በረከት የሚሆን ነገር ወደ ቤት ይገባል። እግዚአብሔር ለትውልድ የሚበቃ ነገር ወደ ቤት ያስገባል። ትላንትና ራስን መቋቋም አቅቶሃል። ነገ ግን ትውልድ ከእጅ ላይ ይረከባል። እግዚአብሔር የተባረከ ነው። ሃሌሉያ። ተስፋ የቆረጣችሁበትን ስፍራ መልሶ ለበረከት አድርጎ ይሰጣችኋል። ባዶ ነገራችሁን ስትሰጡ ሞልቶ ያስረክባችኋል። እስቲ አሜን በሉ። ግድ የላቸውም። እግዚአብሔር አምላክ ተስፋ የቆረጣችሁበትን ስፍራ መልሼ ለበረከት አድርጌ እሰጣችኋለሁ እያላችሁ ነው። የሚመጣው ዓመት፣ አሁን የያዛችሁት ዓመት የኪሳራ ዓመት ሳይሆን ነገራችሁ ሞልቶ ወደ ሌላ የሚፈስበት ዓመት ይሁንላችሁ። በኢየሱስም ይሁንላችሁ። እግዚአብሔር የሰማነውን ቃል ይባርክልን።